ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው እህት ወንድሞቼ? እኔ ደህና ነኝ አልሐምዱሊላህ። እኔ የምለው ያው ለወንድማችን እንድረስለት ቶሎ ነው የምለው። ስንት እህት ወንድሞቻችን መንገድ ላይ እየቀሩ ስንት ወንድሞች እህቶች አሉ። እናም ያው ደግሞ ይሄ እርዱ ብሎ ይሄን እንደዚህ ሲሰማ አንተም ደግሞ እንደዚህ ስለረዳኸውና እንደዚህ ስላረክ አላህ ያው አንተንም አላህ ይጠብቅህ ብዬ ነው የምለው ማለት ነው። ሁሉንም ያኔ ቪዲዮህን ሳየው ማሻላ ያኔ እና አንተንም አላህ ይጠብቅህ፣ ሁላችንንም በያለንበት አላህ ይጠብቀን። እሱንም ደግሞ ከእንደዚህ አይነት ነገር አላህ ያውጣው። እኛም ደግሞ በቃ ይሄን ነገር እንደዚህ በቃ እንዲለን እንትን ማለት አለብን እና መንግስታችንም ምን አለብ ይረዳን። እና እኔ የምለው በቃ ቶሎ እንድረስለት እና እህቱም እንደዛ እየሆነች እንደዛ እንደዚህ እያለቀሰች ቶሎ መድረስ አለብን እና ሁላችንም መተባበር አለብን። እንተባበረው፣ እንታደግለት፣ ለዚህ ለወንድማችን እንድረስለት። ሁሉም ኢትዮጵያዊ እህት ወንድም ነው። መረዳዳት መተሳሰብ አለብን እና መቼም ደግሞ አላህ በሰጠ ላይ ይሰጣል እና ሁላችንም ተዛዝነን ተሳስበን እንትን እንበለት ብዬ ነው ይሄን ነው ሀሳብ የማቀርበው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና ዩቲዩብ ቻናል ተከታታዮች እንዲሁም ይህንን ቪዲዮ የምትመለከቱ መላው ኢትዮጵያውያን በሙሉ እንደምናላችሁ፣ በያላችሁበት ሁሉ ሰላማችሁ ይብዛ። እንግዲህ ከዚህ በኋላ ያለውን ቪዲዮዎች በሙሉ በሊቢያ ላይ በአረመኔዎች እጅ ገብቶ እየተቀጠቀጠና እየተሰቃየ ተሰቅሎ አንገቱን ተዘቅዝቆ እንደዚህ እግሮቹ ወደ ላይ ተሰቅሎ እየተገረፈ ስላለው ወንድማችን እሱን ለመርዳት እያሰባሰብንበት ያለ የእርዳታ ጥሪ ነው። ይህንን ወንድማችን በሞትና በሕይወት መካከል ላይ ይገኛል። እናቱ የደም እንባ እያለቀሰች እባካችሁ ልጄን ታደጉልኝ፣ የልጄን ሕይወት አትርፉልኝ እያለችን ነው። እባካችሁ ይህንን ድምፅ የምትሰሙ ኢትዮጵያውያን በሙሉ ከታች description ላይ ወይም ደግሞ በ comment ላይ የመጀመሪያው comment ላይ የባንክ account የእናቱ የባንክ account ይቀመጥላችኋል። በዛ የባንክ account የምትችሉትን ሁሉ መርዳት ትችላላችሁ። እንዲሁም የዋትሳፕ group ኦችም አሉን። በነዛ የዋትሳፕ group ኦች በመቀላቀል የምትችሉትን ሁሉ ማድረግ ትችላላችሁ ማለት ነው። በተጨማሪ ይህንን ቪዲዮ የምትመለከቱ ኢትዮጵያውያን እህት ወንድሞቼ በሙሉ እባካችሁ ይህንን ቪዲዮ አይታችሁ ሰምታችሁ ዝም ብላችሁ እንዳታልፉ። ይህንን ቪዲዮ የምትሰሙ በሙሉ like፣ share በማድረግ ሌሎች ያልሰሙ ወገኖቻችን ሰምተው ለዚህ ወንድማችን እጃቸውን እንዲዘረጉለት የበኩላችንን ሁሉ እንድናደርግ ጥሪውን አስተላልፋለሁ ማለት ነው። በፈጣሪ ይሁንባችሁ። በእውነት ይህንን ልጅ በጣም ነው የሚያሳዝነው። ሁላችንም አልቅሰናል፣ በጣም አዝነናል። ግን አሁንም እየተሰበሰበለት ያለው ገንዘብ በቂ አይደለም፣ አልሞላም፣ ገና ነውና ይህንን ልጅ ገንዘቡን አሰባስበን ፈጠን ብለን ሞልተን ካለበት ስቃይና መከራ ከጭንቁ ከግርፋቱ እንዲወጣ ሁላችሁንም በፈጣሪ ስም እጠይቃችኋለሁ የምትችሉትን እንድታደርጉ ማለት ነው። ቪዲዮውን like፣ share በማድረግ ላልሰሙ አሰሙ፣ ድምጻችሁንም እንደዚህ በማድረግ አሰሙ ላለሁ አመሰግናለሁ።
እንዴት ናችሁ የተወደዳችሁ ወንድማችን የምንረዳ ልጆች? ሰውን ለመርዳት ሰው መሆን በቂ ነው። ሊቢያ ላይ እየተሰቃየ ላለው ወንድማችን ሕይወቱን እንታደግለት። ኢትዮጵያዊነትና መልካምነትን በተግባር እናሳይ። እህት ወንድሞቼ፣ ነግበኔ ነው ነግበኔ ነው እና እንድረስለት። ወንድ ልጅ ሲሰቃይ ማየት ምን ያክል ውስጥን እንደሚያደማ እንዴት እንደሚያም ማንኛችንም እናውቃለን። አባትና ወንድም ያለን ልጆች መተባበር አለብን። እባካችሁን ሰው እንዴት እንደዛ ተዘቅዝቆ ሲገረፍ እያየን መቼም መቼም ቢሆን አንችልም። ስለዚህ ያለን እንተጋግዝና እንድረስለት ለወንድማችን እባካችሁ። ሰው ከሞተ በኋላ ብናለቅስ ምንም የምናመጣው ነገር የለም። ስለዚህ እባካችሁ ወንድሞቼ እባካችሁ እላለሁ፣ እባካችሁን። ያማል፣ በጣም ነው የሚያመው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀበሻ ልጆች፣ ዛሬ የመጣሁት ምንድነው ሰው ለመርዳት ሰው መሆን በቂ ነውና በሊቢያ ላይ እየተሰቃየ ላለ ወንድማችን ህይወቱን እንታደግለት በሚል ነው። ኢትዮጵያዊነት ማለት መልካምነታችን ነውና ጎልቶ የሚታየው የምንታወቀው በመልካምነታችን ነውና ይህንን መልካምነታችንን በተግባር እናሳይ።
ሁላችንም ለዚህ ለልጅ እንተባበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድ ኢትዮጵያኖች፣ በመላ ዓለም ላይ ለምትገኙ ሁላችሁም ወንድማችን ከመካከል እኛ ብርሃን እያየን እሱ በጨለማ ውስጥ ቆሟልና ሁላችንም በጋራ ወጥተን ወንድማችን እንታደገው ወገኖቼ። ወገን ለወገን ነውና የእናታችን እንባ ሁላችንም በጋራ ወጥተን እንታደገው። የወንድማችን ስቃይና መከራ የሁላችንም ስቃይ የሁላችንም ጭንቀት ነውና ሁላችንም ወንድማችን እባካችሁ ወገኖቻችን እንታደገው።
ሰው ለመርዳት ሰው መሆን በቂ ነው። በሊቢያ የሚሰቃየው ወንድማችን ህይወቱን እንታደግለት። ኢትዮጵያዊነትና መልካምነት በተግባር እናሳይ።
Hi hi፣ ሰላም ሰላም ብያለሁ ለመላ ኢትዮጵያን በሙሉ፣ ይህም ቪዲዮ ለሚመለከተው ለሚያይ በሙሉ ሰላም ብያለሁ። የእግዚአብሔር ሰላምታ ከእናንተ ጋር ይሁን እላለሁኝ። እህት ወንድሞች፣ ስለ እግዚአብሔር እህት ያለው፣ ወንድም ያለው፣ አባት ያለው አንጨክንበት። ወንድማችንን እኛ አውጥተናል፣ እሪ ብለናል፣ ጩኸናል። ያዋጣነው ብር ጭራሽ ወንድማችንን ሊያወጣልን አልቻለም፣ ወይም የማዘሩ የእናታችን እንባ ሊያብስልን አልቻለም። ስለ እግዚአብሔር ስለ ድንግል ማርያም ስል በድንግል ማርያም ስም እማጸናችኋለሁ። ስለ ኢየሱስ ክርስቶስ ስም እማጸናችኋለሁኝ። በቃ እኔ የምለው በቃ ጠፍቶብኛል እና ሰው ለመርዳት ሰው መሆን በቂ ነው። በቃ ሰውን ለመርዳት ሰው መሆን በቂ ነው። ከእግዚአብሔር ጋር እባካችሁ የወንድማችሁ የብሬክስን ቪዲዮ የምታዩ በሙሉ በእግዚአብሔር ስም፣ በድንግል ማርያም ስም፣ በድንግል ማርያም ስም ይሄው እጄን ዘርግቻለሁኝ። ስለ እግዚአብሔር ለወንድማችን እጃችሁን ዘርጉ ስል እኔ እንጃ ራሴንም ባሳልፍ እኔ ደስተኛ ነው። ወንድም ነው፣ ወንድም ነው። ለምን ለወንድሜም በቃ እምለው ጠፍቶብኛልና ይህን ቪዲዮ የምታዩ በሙሉ፣ ወንድማችን ብሬክስን የምታዩ በሙሉ እጃችሁን ዘርጉልን። ስለ ድንግል ማርያም ስል እማጸናችኋለሁ፣ እለምናችኋለሁ። ሰላማችሁ ያብዛልኝ እህት ወንድሞች።
ሰውን ለመርዳት ሰው መሆን በቂ ነው። ሊቢያ እየተሰቃየ ላለው ወንድማችን ህይወቱን እንታደገው። ኢትዮጵያዊነትና መልካምነትን እናሳይ።
ሰላም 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 ለእናንተ ይሁን እህቶቼ፣ እንዴት ዋላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እህቶቼ ወንድሞቼ፣ እስካሁን ይሄንን ልጅ ስለ እናትም ብለን ስለ ወንድምም ብለን የረዳ ነው። አሁንም ካሰብነው በላይ ስለሆነ ብሩ ተጨማሪ ስለተጠየቀ እኛ እንዳሰብን ሳይሆን እነሱ ደግሞ እንደሌላ ስላሰቡ አሁንም በእግዚአብሔር ስም እጃችንን እንድትዘረጉ እንድንዘረጋና ይህንን ወንድማችን እንድናድን እኔም
ሰላም ውድ የኢትዮጵያ ልጆች፣ በውጭም ሆነ በሀገር ውስጥም ያላችሁ እህት ወንድሞቼ፣ በሊቢያ ላይ ለሚሰቃየው ወጣት ወንድማችን እንታደገው እላለሁኝ። ሰውን መርዳት ሰው መሆን ብቻ በቂ ነው። መልካምነት ለራስ ነው። በተቻለን አቅም ያለንን ነገር ተጽዕኗችንን በማሳረፍ ካለበትና ስቃይና መከራ እናውጣው። አንድ ሎሚ ለ10 ሰው ሽታው ይበቃል እንደሚባለው ሁላችንም በተቻለን አቅም ከተረባረብን ይህን ወንድማችንን ልንታደገው እንችላለን። ሁላችንም በያለንበት ሰላማችንን ያብዛው። ከፈጣሪ በታይ ደግሞ እኛ ስበብ እንሁነው እላለሁኝ።
ሰው ለመርዳት ሰው መሆን በቂ ነው። በሊቢያ ለሚሰቃየው ወንድማችን ሕይወቱን እንታደግለት። ኢትዮጵያዊነትና መልካምነትን በተግባር እናሳይ። እንዲሁም ይሄ ድምፅ ለኢትዮጵያ መንግስት ይድረስልን። ይሄ የስደተኞች ድምፅ ነው። እኛ ስደተኞች ፍትህን እንፈልጋለን። ቤተሰቦቻችን በአውሮፕላን ሸኝቶ በካርጎ እየተቀበሉ ነው ያሉት። ስለዚህ የኢትዮጵያ መንግስት ፍትህ ለስደተኞች እንድትሰጥ ጥሪያችንን እናስተላልፋለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰው ለመርዳት ሰው መሆን በቂ ነውና በሊቢያ ለሚሰቃየው ወንድማችን እንድረስለት፣ እንርዳው። ኢትዮጵያዊነታችንና መልካምነታችን በተግባር እናሳይ። ዛሬ በአዱንያ የምናወጣውን ሳይሆን ነገ የውመል ቂያማ ከአላህ ዘንድ ከፈጣሪያችን ዘንድ የምናገኘውን በማሰብ ሁላችንም ሳንሰስት እንርዳው። እኛ ዛሬ የምናወጣውን አፊያ አለን፣ ሰርተን እናገኘዋለን። ይሄ የሚሰቃየው ወንድማችን ያው ህመሙ ሊሰማን ይገባል። የኔም ያንተም ያንቺን ወንድም ነው። ሁላችንም እናስብበት።
ሰውን ለመርዳት ሰው መሆን በቂ ነው። በሊቢያ ላይ እየተሰቃየ ያለውን ወንድማችንን ህይወቱን እንታደገው።
ኢትዮጵያዊነትንና መልካምነትን በተግባር እናሳይ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ እህቶች እንዴት አመሻችሁ? ሰላም ናችሁ? ከዚህ በማስቀጠል በሊቢያ ላይ መሰቃየት የያዘውን ወንድማችንን ለመርዳት ሁላችንም ወንድ፣ ሴት፣ እስላም፣ ክርስቲያን ሳንል ያለንን መስዋዕትነት እንክፈል። ሁላችንም ማለት ነው። 50 ሎሚ ለ50 ሰው በጣም ቀላል ነው፣ ለአንድ ሰው ግን በጣም ትልቅ ሸክም ነው እና ሁላችንም ኢትዮጵያውያን በሙሉ ህይወቱን እንታደግለት ወንድማችን እንላለው። አይደለም ዜጋችን ሰው በመሆኑ ብቻ መረዳት መቻል አለበት።
አለይኩም ወራህመቱላሂ ወበረካቱሁ። ይህን ቪዲዮ ለምትመለከቱት ለኢትዮጵያ ሕዝቦች እንዲሁም ለአገር ቤት እንዲሁም ለውጭ ሀገር ላላችሁት እባካችሁ ወገን ለወገን ደራሽ ወገን ነውና እባካችሁ የዚህን የልጅ ህይወት እንታደገው። እባካችሁ የእናቱንም እንባ እንጥረግለት፣ እሱንም ከስቃይ እናውጣው። መዋለድ ቋንቋ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ዛሬ ሁላችንም ሊቢያ በሚሰቃየው ወንድማችን አዝናል። ሁላችንም ተሰምቶናል። ሁላችንም አይተነዋል። በይበልጥ ደግሞ እናቲቱን አይተናል። በጣም ልብ ይሰብራል ማለት ነው። ስለዚህ ሁላችንም ወንድማችንን ልንታደገው ይገባል። ኢትዮጵያዊነታችንን አንደኝነታችንን ልናሳይ ይገባል። ነገ በእኛም ላይ ይደርሳል ብለን ማሰብ አለብን። ሁላችንም እናቶች አለን፣ ሁላችንም ወንድሞች አለን እና እንደዚህ እየተሰቃየ እያየን እኛ ደግሞ እንደዚህ ጤነኛ ሆነን በቃ ተመችቶን እየሰራን እያለ ወንድማችን ሲሰቃይ ማየት የለብንም ማለት ነው።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሀገሬ ልጆች እንደምን አላችሁ? እንደምናችሁ? ደህና ናችሁ ወይ? በሊቢያ እየተሰቃየ ላለው ወንድማችን እባካችሁን ተረባርበን ለማስፈታት ለማስለቀቅ እንጣር። ሰው ለመርዳት ሰው መሆን በቂ ነው። በጌታ ፍቅር ጠይቃችኋለሁ። እናመሰግናለን።
መርዳት ሰው መሆን በቂ ነው እና ይሄ በሊቢያ የሚሰቃየው ወንድማችንን እንታደገው፣ እንርዳው። ኢትዮጵያዊ እንግዲህ በመረዳዳት በመተጋገዝ ነው እና ይሄን ያዘንበትን ደግሞ ይሄን ያየነውን መከራ ከዚህ መከራ እንዲወጣ እንታደገው።